እናንተ አሁን ይችንን አሁን ሽፍንፍን ሽፍንፍን ለማድረግ ተፈልጎ ነው። ማለት ፓንት አድርጎ ወይም ደግሞ ቁምጣ አድርጎ መጠመቅ ይቻላል ወይስ ራቁት ነው የግዴታ ነው? ጥምቀት እንዴት ነው የሚፈቀደው? ልብስን አውልቆ ነው። ግን ይሄ ከወገብ በታች የተለበሰ ወይም ደግሞ ቁምጣ የለበስነው እሱ ጸበል እንዳልተጠመቅን ስለማያስቆጥርብን ቁምጣ አድርገን ብንጠመቅ፣ በተለይ እህቶቻችን አድርገው ቢጠመቁ የተሻለ ነው እንዲያውም የሚሆነው ማለት ነው። በእርግጠኝነት አይፈውሳችሁም። ያ እንደገና ሌላ በሽታ ሊያመጣባችሁ ይችላል። ስለዚህ ቅባ ቅዱስ ከቤተ ክርስቲያን ውጭ አይወጣም። ስልጣኑ የካህናት ነው። ካህናት ይቀባሉ። ሲቀቡም አውጥተው ከቤተ መቅደስ እንጂ ሱቅ ያልተጸለየበትን ወስደው ሱቅ ገዝተው ካህናት ራሱ መቀባት አይችሉም። ስርዓተ ጸሎት አለው የራሱ። ያን ጸሎት ጸልየው ኪዳን ተደርሶበት በመንበሩ ላይ ቁጭ ብሎ ያ ተነስቶ ሄዶ ነው የሚቀባ። እንዲያ ካልሆነ ፈውስም ስለማይሰጥ እንኳን በየሱቁ ካህናትም ቢሆን ቤታቸው አስቀምጠው መቀባት አይችሉም ነው። ይህ ስል የካህናትን ስልጣን ዝቅ ማድረግ አይደለም። ይሄ ስርዓቱ ነው። እነሱም ከቤተ መቅደስ ነው የሚያስቀምጡት። ምን እንዲልላቸው፣ እንዲከብርላቸው፣ እንዲፈውስላቸው። ስለዚህ በየቦታው አይቻልም። በካህናት እጅ ብቻ ነው። ከቤተ መቅደስ ወጥቶ ለድውይ ይቀባል ነው መልሱ። ያለ ካህን ንስሐ መግባት የሚቻልበት ሁኔታ አለ፣ የማይቻልበት ሁኔታ አለ። እንዴት? ለምሳሌ በአረብ ሀገር ያሉ እህቶቻችንን እንመልከት። ካህናትን ሳያገኙ ቢሞቱ፣ ሌላ ኃጢአት ሳይሰሩ ግን እያለቀሱ ንስሐ መግባት ፈልገው ካህናትን አጥተው እየተጸጸቱ እያሉ ባለበት ሰዓት እንኳን ነፍስ ከስጋቸው ብትለይ እንደ ቤተ ክርስቲያናችን አስተምህሮ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ሊቀበላቸው ይችላል። አሁን ይህም በሱ ስራ አንገባም።
ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 ጀምሮ ሃይማኖት ብለን የምንለው እምነት ማለት ነው።
ንስሐ ያለ ንስሐ አባት ወይም ያለ ካህን ንስሐ መግባት ይቻላል ወይ ነው ጥያቄው አይደል? እንግዲህ ንስሐ የመጀመሪያው ንስሐ ማለት ምንድን ነው ነው? ንስሐ ማለት መመለስ፣ መጸጸት፣ ማልቀስ ማለት ነው። የበደሉትን በደል ወይም የሰሩትን ኃጢአት ማመን ማለት ነው ንስሐ ማለት። በመጽሐፍ ቅዱስ ያለ ንስሐ አባት የተመለሱ ሰዎች አሉ። የተመለሱ ሰዎች ግን ሲባል ምንድን ነው? አዲስ ኪዳን ስርዓት ገና እየተሰራ ባለበት ሰዓት ለምሳሌ ቅዱስ ጴጥሮስን ስንመለከት ከልቡ አልቅሶ ተጸጽቶ ሲመለስ፣ ይሄ በእርግጥ ቀድሞ ክርስቶስም ነግሮታል። ሶስት ጊዜ ትክደኛለህ ብሎት ነበረ። ያንን ትዝ ሲለው አልቅሶ ተመልሷል። ያ መመለሱ ሐዲስ ኪዳን ገና የሐዲስ ኪዳን የንስሐ ስርዓት ስላልተመሰረተች በብሉይ ኪዳን የነበረ እንደ ብሉይ ኪዳንም ሊቆጠር ይችላል። አንዳንዴ የጴጥሮስ ንስሐ ከራሱ ከንስሐው ጋራ ነው ያለ። ስለዚህ ከአምላኩ ጋራ ነው ያለ። አንዳንድ ያው የኛ ወገኖች በእምነት ማይመስሉን ይሄንን ስለሚያነሱ ነው አብሬ ጴጥሮስን ያነሳሁት። ስለዚህ ታዲያ የንስሐ አባት በሌለበት ንስሐ መግባት ማይቻል ከሆነ ቅዱስ ጴጥሮስ ለምን ማን ነው የንስሐ አባት የሆነው የሚል ጥያቄ ስለሚነሳ ነው። የቅዱስ ጴጥሮስ የንስሐ አባት የሆነው እንባው ነው፣ ራሱ ክርስቶስም ነው። ምክንያቱም ገና በሕይወተ ሥጋ አለ ክርስቶስ። ስለዚህ የጴጥሮስ አይነጻጸርም እንጂ ያለ ካህን ንስሐ መግባት የሚቻልበት ሁኔታ አለ፣ የማይቻልበት ሁኔታ አለ። እንዴት? የሚቻልበት ሁኔታም እንዴት ነው ካልነ፣ ለምሳሌ በአረብ ሀገር ያሉ እህቶቻችንን እንመልከት። ካህን ላያገኙ ይችላሉ። ዲያቆናትን ላያገኙ ይችላሉ። መምህራንን ላያገኙ ይችላሉ። እንዲሁ ነገሮቹ ሳይመቻችላቸው ንስሐ መግባት ፈልገው ግን ካህን ቢያጡ ባሉበት ቦታ ሁነው ምን ብለው ይጸልያሉ? አምላኬ ሆይ እባክህን ካህናት ካሉበት ቦታ ሳልደርስ እድሜ ለንስሐ ሳልበቃ እድሜን እንዳታሳጥርብኝ እያሉ ይጸልያሉ። ይሄንን ሲሉ ግን ምንድን እያደረጉ ነው? ተጸጽተው ሌላ በደል ላለመበደል እየጣሩ መልካም ስራ እየሰሩ ጌታዬ እባክህ እድሜን ጨምርልኝ፣ ሌላ ኃጢአት አልሰራም፣ የባለፈው በደሌን ይቅር በለኝ ከካህናት እግር ስር እስከምደርስ እያሉ እየጸለዩ፣ ለምሳሌ በዚህ መካከል ካህናትን ሳያገኙ ቢሞቱ ሌላ ኃጢአት ሳይሰሩ ግን እያለቀሱ ንስሐ መግባት ፈልገው ካህናትን አጥተው እየተጸጸቱ እያሉ ባለበት ሰዓት እንኳን ነፍስ ከስጋቸው ብትለይ እንደ ቤተ ክርስቲያናችን አስተምህሮ እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እግዚአብሔር ሊቀበላቸው ይችላል። አሁን ይህም በሱ ስራ አንገባም። ጥቅል መልሱ ግን ያለ ካህን ንስሐ መግባት ይቻላል አይቻልም የሚለው፣ ንስሐ መግባት የሚለው አይቻልም። ካህናት በሌሉበት በአሕዛብ ዓለም ቤተ ክርስቲያን በሌለበት እኮ ለምሳሌ ወደ ምስራቅ ዙረው ይጸልዩ ነበር እነ ዳንኤል። ቤተ ክርስቲያን በሌለበት ሕሊናቸውን ቀራንዮ ሰቅለው ሕሊናቸውን ከቤተ ክርስቲያን አድርገው ሊጸልዩ ይችላሉ። ካህናትም ደግሞ በምናባቸው እየሳሉ እስኪያገኟቸው ድረስ እየጓጉ ምናልባትም ያን እግዚአብሔር ሊቀበላቸው ይችላል እንጂ አሁን ይሄ ወዴት ይወስዳል መሰላችሁ? በጣም የምንፈራቸው ኃጢአቶች ይኖራሉ። ለአባ እገሌ ብነግራቸውሳ፣ ቢናገሩብኝሳ፣ ከዚህ ሁሉ ራሴ ንስሐ ብገባበት በራሴ ይሉና በራሳቸው ደብቀዋት ይኖራሉ። ይሄንን እንዳያደርጉ አባቶቻችን ምን አሉ? ካህናት ባሉበት ምቹ ሁኔታ ተመቻችቶላቸው ካህናት ሳይታጡ መምህራን ሳይታጡ ለብቻ ለግል ንስሐ መግባት አይቻልም። ለምን? ያማ ቢሆን ኖሮ ንስሐ አባት ሚል ባላስፈለገ ነበር። ታስታውሳላችሁ፣ በማቴዎስ ወንጌል ምዕራፍ 8 ላይ ስናነብ ሁር ወአፍትን ርእሰከ ለካህን፣ ሂድና ራስህን ለማን አሳይ ነው ያለው? ለካህናት አሳያለሁ። ንስሐ ግባ ማለት ነው። ይህንን ያስተማረው ራሱ ክርስቶስ ነው። ስለዚህ ያለ ንስሐ አባት ንስሐ መግባት ይቻላል የሚል አስተምህሮ የቤተ ክርስቲያን የላትም። ለእናንተ የሚጠቅማችሁ ለእናንተ ምነግራችሁ ያለ ንስሐ አባት ያለ ካህናት ምንም አይነት ኃጢአት አይሰረይም። ስለዚህ ምን ማድረግ አለብን? ሁሏን የሰራናትን ከጥቃቅኑ እስከ ትልልቁ ኃጢአት መናገር ይገባል እንጂ እንደዚያ የሚሉ ወገኖችም ካሉ ትክክል አይደሉም። ያለ ንስሐ አባት ኃጢአት አይሰረይምና እንዳትደብቁ አደራ መልሳችን ነው። ግልጽ ነው፣ ግልጽ ነው። ስለዚህ ያለ ካህን ንስሐ መግባት ይቻላል አይቻልም? በቃ እሱ ነው መልሱ። ንስሐ ያለ ንስሐ አባት ወይም ያለ ካህን ንስሐ መግባት ይቻላል ወይ ነው ጥያቄው አይደል? እንግዲህ ንስሐ የመጀመሪያው ንስሐ ማለት ምንድን ነው ነው? ንስሐ ማለት መመለስ፣ መጸጸት፣ ማልቀስ ማለት ነው። የበደሉትን በደል ወይም የሰሩትን ኃጢአት ማመን ማለት ነው ንስሐ ማለት። በመጽሐፍ ቅዱስ ያለ ንስሐ አባት የተመለሱ ሰዎች አሉ። የተመለሱ ሰዎች ግን ሲባል ምንድን ነው? አዲስ ኪዳን ስርዓት ገና እየተሰራ ባለበት ሰዓት ለምሳሌ ቅዱስ ጴጥሮስን ስንመለከት ከልቡ አልቅሶ ተጸጽቶ ሲመለስ፣ ይሄ በእርግጥ ቀድሞ ክርስቶስም ነግሮታል። ሶስት ጊዜ ትክደኛለህ ብሎት ነበረ። ያንን ትዝ ሲለው አልቅሶ ተመልሷል። ያ መመለሱ ሐዲስ ኪዳን ገና የሐዲስ ኪዳን የንስሐ ስርዓት ስላልተመሰረተች በብሉይ ኪዳን የነበረ እንደ ብሉይ ኪዳንም ሊቆጠር ይችላል። አንዳንዴ የጴጥሮስ ንስሐ ከራሱ ከንስሐው ጋራ ነው ያለ። ስለዚህ ከአምላኩ ጋራ ነው ያለ። አንዳንድ ያው የኛ ወገኖች በእምነት ማይመስሉን ይሄንን ስለሚያነሱ ነው አብሬ ጴጥሮስን ያነሳሁት። ስለዚህ ታዲያ የንስሐ አባት በሌለበት ንስሐ መግባት ማይቻል ከሆነ ቅዱስ ጴጥሮስ ለምን ማን ነው የንስሐ አባት የሆነው የሚል ጥያቄ ስለሚነሳ ነው። የቅዱስ ጴጥሮስ የንስሐ አባት የሆነው እንባው ነው፣ ራሱ ክርስቶስም ነው። ምክንያቱም ገና በሕይወተ ሥጋ አለ ክርስቶስ። ስለዚህ የጴጥሮስ አይነጻጸርም እንጂ ያለ ካህን ንስሐ መግባት የሚቻልበት ሁኔታ አለ፣ የማይቻልበት ሁኔታ አለ። እንዴት? የሚቻልበት ሁኔታም እንዴት ነው ካልነ፣ ለምሳሌ በአረብ ሀገር ያሉ እህቶቻችንን እንመልከት። ካህን ላያገኙ ይችላሉ። ዲያቆናትን ላያገኙ ይችላሉ። መምህራንን ላያገኙ ይችላሉ። እንዲሁ ነገሮቹ ሳይመቻችላቸው ንስሐ መግባት ፈልገው ግን ካህን ቢያጡ ባሉበት ቦታ ሁነው ምን ብለው ይጸልያሉ? አምላኬ ሆይ እባክህን ካህናት ካሉበት ቦታ ሳልደርስ እድሜ ለንስሐ ሳልበቃ እድሜን እንዳታሳጥርብኝ እያሉ ይጸልያሉ። ይሄንን ሲሉ ግን ምንድን እያደረጉ ነው? ተጸጽተው ሌላ በደል ላለመበደል እየጣሩ መልካም ስራ እየሰሩ ጌታዬ እባክህ እድሜን ጨምርልኝ፣ ሌላ ኃጢአት አልሰራም፣ የባለፈው በደሌን ይቅር በለኝ ከካህናት እግር ስር እስከምደርስ እያሉ እየጸለዩ፣ ለምሳሌ በዚህ መካከል ካህናትን ሳያገኙ ቢሞቱ ሌላ ኃጢአት ሳይሰሩ ግን እያለቀሱ ንስሐ መግባት ፈልገው ካህናትን አጥተው እየተጸጸቱ እያሉ ባለበት ሰዓት እንኳን ነፍስ ከስጋቸው ብትለይ እንደ ቤተ ክርስቲያናችን አስተምህሮ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ሊቀበላቸው ይችላል። አሁን ይህም በሱ ስራ አንገባም። ጥቅል መልሱ ግን ያለ ካህን ንስሐ መግባት ይቻላል አይቻልም የሚለው፣ ንስሐ መግባት የሚለው አይቻልም። ካህናት በሌሉበት በአሕዛብ ዓለም ቤተ ክርስቲያን በሌለበት እኮ ለምሳሌ ወደ ምስራቅ ዙረው ይጸልዩ ነበር እነ ዳንኤል። ቤተ ክርስቲያን በሌለበት ሕሊናቸውን ቀራንዮ ሰቅለው ሕሊናቸውን ከቤተ ክርስቲያን አድርገው ሊጸልዩ ይችላሉ። ካህናትም ደግሞ በምናባቸው እየሳሉ እስኪያገኟቸው ድረስ እየጓጉ ምናልባትም ያን እግዚአብሔር ሊቀበላቸው ይችላል እንጂ አሁን ይሄ ወዴት ይወስዳል መሰላችሁ? በጣም የምንፈራቸው ኃጢአቶች ይኖራሉ። ለአባ እገሌ ብነግራቸውሳ፣ ቢናገሩብኝሳ፣ ከዚህ ሁሉ ራሴ ንስሐ ብገባበት በራሴ ይሉና በራሳቸው ደብቀዋት ይኖራሉ። ይሄንን እንዳያደርጉ አባቶቻችን ምን አሉ? ካህናት ባሉበት ምቹ ሁኔታ ተመቻችቶላቸው ካህናት ሳይታጡ መምህራን ሳይታጡ ለብቻ ለግል ንስሐ መግባት አይቻልም። ለምን? ያማ ቢሆን ኖሮ ንስሐ አባት ሚል ባላስፈለገ ነበር። ታስታውሳላችሁ፣ በማቴዎስ ወንጌል ምዕራፍ 8 ላይ ስናነብ ሁር ወአፍትን ርእሰከ ለካህን፣ ሂድና ራስህን ለማን አሳይ ነው ያለው? ለካህናት አሳያለሁ። ንስሐ ግባ ማለት ነው። ይህንን ያስተማረው ራሱ ክርስቶስ ነው። ስለዚህ ያለ ንስሐ አባት ንስሐ መግባት ይቻላል የሚል አስተምህሮ የቤተ ክርስቲያን የላትም። ለእናንተ የሚጠቅማችሁ ለእናንተ ምነግራችሁ ያለ ንስሐ አባት ያለ ካህናት ምንም አይነት ኃጢአት አይሰረይም። ስለዚህ ምን ማድረግ አለብን? ሁሏን የሰራናትን ከጥቃቅኑ እስከ ትልልቁ ኃጢአት መናገር ይገባል እንጂ እንደዚያ የሚሉ ወገኖችም ካሉ ትክክል አይደሉም። ያለ ንስሐ አባት ኃጢአት አይሰረይምና እንዳትደብቁ አደራ መልሳችን ነው። ግልጽ ነው፣ ግልጽ ነው። ስለዚህ ያለ ካህን ንስሐ መግባት ይቻላል አይቻልም? በቃ እሱ ነው መልሱ።
ሃይማኖት ማለት ሃይመነ ወይም አመነ ከሚለው የግዕዝ ግስ የወጣ ነው። ሃይማኖት ማለት መታመን ማመን ማለት ነው። ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ከቁጥር 1 ጀምሮ ሃይማኖት ብለን የምንለው እምነት ማለት ነው። ሃይማኖት ማለት ማመን፣ መታመን፣ ያንን ሕይወት መኖር ማለት ነው። ስለዚህ ሃይመነ ወይም አመነ ከሚለው የግዕዝ ግስ የወጣ ነው። ሃይማኖት ብለን የምንለው እንግዲህ አሁን ባለው መስፈርት ወይም አሁን ባለው እንትን ሃይማኖት አንድ ነው። ሃይማኖት አንድ ነው። ጥምቀት አንድ ነው። ስለዚህ ይሄ ነው ይሄ ነው ብሎ የሚባል ሃይማኖት የለም። ሃይማኖት ማለት እምነት ማለት ነው። እምነት ማለት ደግሞ አንዲት የእውነተኛና ቀጥታ የሆነ ከምንጩ ከክርስቶስና ከሐዋርያት ትምህርት ያልተለየ ማለት ነው እና የሚኖሩት ሕይወት ማለት ነው። በምግባር ጸንቶ የሚኖሩት ሕይወት ማለት ነው። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ቁጥራቸው 81 ነው። የካቶሊክ ቤተክርስቲያን ቁጥራቸው 73 ነው። እዛን ለማስተማር አይደለም። እንደ እንትን ደግሞ የፕሮቴስታንት ማነው 66 ነው። የኛ መጻሕፍት 81 የሆኑበት ሁኔታ መጻሕፍት አሁን በምናያቸው ሁኔታ ተጠርዘው የተገኙ አልነበሩም። በተለያዩ ወቅት የተጠረዙ ናቸው። የአይሁድ መጻሕፍት 20 ብቻ ናቸው። ምክንያቱም ጌታ ገና ይመጣል ብለው ስለሚያምኑ እንደገና የሚደረገውን ነገር ለመጻፍ ማለት። ስለዚህ የእኛ መጻሕፍት 81 ናቸው። 81 የሆኑበትም ከዛም በላይ አለ። ለምሳሌ የታዲዮስ ወንጌል የሚባል አለ። የማርያም መግደላዊት ማርያም ወንጌል የሚባል አለ። ሌሎች መጻሕፍትም አሉ። 81ዱ ግን ተሰብስበው ከተገኙት የመጽሐፍ ቁጥሮች ውስጥ ስለሆኑና ይልቁንም ደግሞ በይሁዳ መልእክት ምዕራፍ 1 ቁጥር 14 ላይ ከአዳም ሰባተኛ የሆነው ሄኖክ አዲስ ትንቢትን ተናገረ ይላል። ይሄ መጽሐፍ ደግሞ በዚህኛው መጽሐፍ ውስጥ የለም በ66ቱ። ስለዚህ 81 ሆነው እንዲነገሩ የተጻፉት እነዚህ ናቸው። 39ኙ ላይ ተጨማሪ ሌሎች 9 7 መጻሕፍት አሉ። እነዛ ላይ ደግሞ የስርዓት መጻሕፍት የሚባሉ ሰባት መጻሕፍት አሉ። ተደምረው አንድ ላይ 81 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን ትቀበላለች ማለት ነው። ከዛም በላይ አሉ ሌሎች አዋልድ የምንላቸው መጻሕፍቶች ማለት ነው።
ለተግሳጽ፣ ልብን ለማቅናት የሚጠቅሙ የእግዚአብሔር መንፈስ ያለባቸው መጽሐፍት ይጠቅሙሃል ብሎ ለቅዱስ ጢሞቴዎስ ቅዱስ ጳውሎስ በነገረው መሰረት በመጽሐፍ ቅዱስ ደረጃ 81 መጽሐፍት አሉ ተጠርዘው የሚገኙ ማለት ነው።